ቤተሰቦች እንዴት ናችሁ? ዛሬ በተለየ ርዕስ በተለየ አቀራረብ ተገናኝተናል። ደጋግማችሁ በጠየቃችሁን መሰረት የእናንተን ቪዲዮ አያለሁ። ለአንድ ሰሞን እነቃቃለሁ፣ ጥሩ ስሜት ውስጥ እገባለሁ። በሳምንቱ ግን ተመልሼ ወደ ነበርኩበት ስንፍናዬ እገባለሁ። ወይ ደግሞ በቃ አንድ ሰሞን ነው የምለወጠው፣ እውነተኛ ለውጥ እንዴት ላገኝ ባላችሁን መሰረት የምርም የምትቀየሩበትን ተከታታይ ትምህርቶች ይዘን መጥተናል። እነዚህ ትምህርቶች አንድ season ይቆያሉ። 12 ክፍል ይኖራቸዋል። ሁልጊዜ ተከታታይ ናቸው። ከአንዱ ወደ አንዱ በሄዳችሁ ቁጥር አዲስ ነገር ትጨምራላችሁ። አመለካከታችሁ ይቀየራል። በራስ መተማመናችሁ ይጨምራል። ከፍርሃት ትወጣላችሁ። የተግባር ሰው ትሆናላችሁ። ዓላማ ትይዛላችሁ። እቅድ አውጥተን በደንብ ተነጋግረን ነው ይህንን ኮርስ የምንጨርሰው። ከእናንተ የሚጠበቀው በደንብ አድርጋችሁ መከታተል ነው። ከቻላችሁ በደንብ እንድታስተውሉት ወደ ህይወታችሁ እንዲገባ ማስታወሻ ብትይዙ፣ የሰማችሁትን ደግሞ ለሌሎች ሰዎች ብታካፍሉ። ምክንያቱም የሰማነውን ለሰዎች በነገርን ቁጥር እኛ በደንብ አድርጎ ነው የሚገባን። ከዛ ደግሞ ከቻላችሁ እየደጋገማችሁ ማየት አለባችሁ። አንዴ ስታዩት እውቀት ይሆናል ወይም መረጃ ይሆናል። ሁለቴ ስታዩት ራሳችሁን ታዩበታላችሁ። እየደጋገማችሁ ስታዩት ብዙ ነገር ትቀይራላችሁ። አንድ ጊዜ በቂ አይደለም። ስለዚህ እነዚህን ስልጠናዎች ወይም ትምህርቶች በደንብ መከታተል ከእናንተ ይጠበቃል። በነገራችን ላይ እነዚህ ቪዲዮዎች የሚዘጋጁት እናንተን ለማነቃቃት አይደለም፣ እስከ መጨረሻው እንድትቀየሩ ለማድረግ ነው። እኔም ቢሆን እነዚህን ሐሳቦች የማወራችሁ ስለወደድኳቸው ወይ ስላነበብኳቸው ወይ የሆነ ሳይንቲስት ወይ የሆነ ስኬታማ ሰው ስላደረጋቸው ብቻ አይደለም። እኔ ራሱ በህይወቴ ተግብሬያቸው ውጤት የሰጡኝን የራሴንም ልምዶች አካፍላችኋለሁ። እስከ መጨረሻው አብራችሁን ቆዩ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ እነዚህ ተከታታይ ትምህርቶች ልክ ሲለቀቁ በስልካችሁ ማሳወቂያ መልእክት እንዲደርሳችሁ ደግሞ ቻናላችንን subscribe አድርጉ። ማሳወቂያ መልእክቱ እንዲደርሳችሁ ከጎኑ ያለውን የደወል ምልክትም ተጫኑ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ energetic የሚያደርጉ ጥሩ ስሜት ውስጥ እንድትገቡ የሚያደርጓችሁን አሪፍ አሪፍ መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የምትፈልጋቸው ነገሮች እንዲቀየሩ አንተ መቀየር አለብህ። አንተ ለመቀየር ደግሞ መወሰን አለብህ። ዛሬ በመጀመሪያው ክፍላችን ወይም እውነተኛ ለውጥ እንድናመጣ በሚያደርገን ትምህርታችን ስለ መወሰን እናወራለን። በነገራችን ላይ ዛሬ የደረስክበትን የወሰነልህ ከዛሬ 5 ዓመት ጀምሮ ታደርጋቸው የነበሩ ነገሮች፣ አብረሃቸው ትውላቸው የነበሩ ጓደኞች፣ ትመለከታቸው የነበሩ የቴሌቪዥን ፕሮግራሞች፣ ፊልሞች፣ ታነባቸው የነበሩ መጽሐፍቶች፣ በዙሪያ ይሰበሰቡ የነበሩ ሰዎች በሙሉ የእነሱ ድምር ውጤት አሁን ያለህበት አድርሶሃል። ነገ የምትደርስበትንም የሚወስነው ዛሬ የምታደርጋቸው ነገሮች ናቸው። እነሱን ለመቀየር ደግሞ መወሰን አለብህ። ለምሳሌ ከዓመታት በፊት የወሰንካቸውን ውሳኔዎች ብናይ ውጭ ሀገር መሄድ እፈልጋለሁ ብለህ ወስነህ ነበር። ለዛ ነው ተሳክቶልህ ውጭ የሄድከው። መቀጠር አለብኝ ወይ ስራውን በግሌ መጀመር አለብኝ ብለህ ስለወሰንክ ነው ተሳክቶልህ ስራውን የጀመርከው። ትዳሩን እኮ መያዝ አለብኝ፣ በቃ ማግባት አለብኝ ብለህ ስለወሰንክ ነው ያገባኸው። በህይወትህ ትልቅ ነገር የቀየርከው የወሰንክ ዕለት ነው። ስለዚህ አሁንም የተሻለ ነገር ትፈልጋለህ። የሆነ ነገር መቀየር ትፈልጋለህ። አዲስ ነገር መጨመር ትፈልጋለህ። በዚህ ዓለም ላይ ጥያቄ የሌለበት ሰው የለም። ማሻሻል፣ መጨመር፣ መቀየር የማይፈልግ ሰው የለም። ያ ሰው የመጀመሪያው እርምጃው መወሰን መሆን አለበት። ህይወት ቀላል እንድትሆን አሁን ከምነግራችሁ መካከል ሶስቱ ነገሮች ላይ የውሳኔ ሰው መሆን አለብን። እርግጠኛ ነኝ ከነዚህ ሶስት ነገሮች ውስጥ ቢያንስ አንዱ የኛ ድክመት ሊሆን ይችላል። ሁለቱ ላይ ምርጥ ልንሆን እንችላለን። ግን መቀየር አለብን፣ መወሰን አለብን። የመጀመሪያው physical ሁኔታችን ነው፣ ወይም አካላዊ ሁኔታችን በጣም ወሳኝ ነው። ጤናችን፣ አመጋገባችን። ጤንነት የማይሰማ ከሆነ ህይወት ትርጉም አይኖራትም፣ ባዶ ይሆንብሃል። እውቀቱ ቢኖርህ፣ ገንዘቡ ቢኖርህ፣ ስራው ቢሰራ ጤነኛ ካልሆንክ አታጣጥመውም። ውጫዊ ነገርህ ላይ ራሱ ጥሩ ካልሆንክ፣ ውስጥህ ጠንካራ ሆኖ ወደ ውጪ ካልተገበርከው፣ ውጪ ከተልፈሰፈሰ ህይወት በጣም ከባድ ናት። ስለዚህ የራስን physical ለመቀየር አቋምህን ይሆናል፣ ምግብ ለመቀነስ ይሆናል፣ ስፖርት ለመስራት መወሰን አለብህ። ውጪ በጣም ወሳኝ ነው። ሁለተኛው መወሰን ያለብን ነገር mentally ሁኔታችንን ነው። Mental ሁኔታችን ማለት በሌላ አነጋገር አይምሮአዊ ሁኔታችን ነው። አይምሮአችን የተስተካከለ መሆን አለበት። አመለካከታችን፣ ለራሳችን የምንሰጠው ቦታ፣ ከሰዎች የማንጠብቅ ከሆንን፣ በቃ ራስን መሆን የሚባለው ሐሳብ ከገባን፣ ያመንበትን የምናደርግ ከሆነ አይምሯችን በጣም የተስተካከለ ነው። ግን አንዳንዶቻችን ሰዎች የሚወስኑልን አለን፣ ፍርሃት ያለብን ሰዎች አለን፣ በቃ confidence የጎደለን ብዙ ክፍተቶች ሊኖሩብን ይችላሉ። ስለዚህ አይምሯዊ ሁኔታችንን ለመቀየር መወሰን አለብን። የመጨረሻውና ሶስተኛው የብዙዎቻችን ድክመት የሆነው spiritual ሁኔታችን ነው ወይም መንፈሳዊ ሁኔታችን ነው። መንፈሳዊ ሁኔታ ማለት ሙሉ ደስታ የሚሰጠን ነገር፣ መንፈሳችንን የሚያድሰው፣ የአይምሮ ሰላም የሚሰጠን፣ አመስጋኝ የሚያደርገን፣ በሃይማኖታችን እንድንጠነክር የሚያደርገን quality ነው። ይህ ሁኔታ በጣም ወሳኝ ነው። ምክንያቱም ቅድም የጠቀስኩላችሁ ሁለቱ ቢሳኩ እንኳን ይሄኛው ከጎደለ ህይወት ባዶ ትሆንብናለች። ለምሳሌ ማይክል ጃክሰን በጣም የታወቀ ስኬታማ ዘፋኝ ነው። ሮቢን ዊሊያምስ በጣም የታወቀ ስኬታማ actor ነው። ሁለቱም በዘርፎቻቸው በጣም top የሚባል ደረጃ የደረሱ ሰዎች ናቸው። ስኬታማ ናቸው። መጨረሻቸው ግን አላማረም። ደስተኛ አልነበሩም። ህይወትን አላጣጣሟትም። ስለዚህ ሁለቱም በተለያየ መንገድ ራሳቸውን አጥፍተው ነው ያለፉት ከዚህ ዓለም። አያችሁ፣ ብዙ ነገር ብናሳካ በህይወታችን ውስጥ ደስተኛ ካልሆንን፣ የተረጋጋ ነገር ካልፈጠርን ህይወት አታምርም። Spiritual መንፈሳዊ ህይወታችን ላይ መስራት አለብን። ስለዚህ ሶስቱ ነገሮች በህይወታችን ውስጥ ድክመታችን ከሆኑ መቀየር አለብን። አካላዊ፣ አእምሯዊና መንፈሳዊ። ልክ እነሱን መቀየር ስንጀምር ህይወታችን ቅርጽ መያዝ ይጀምራል። አሁን ይሄንን ስትሰሙ እናንተ የትኛውን የህይወታችሁን ክፍል ለመቀየር ወሰናችሁ? ጤናችሁን ነው? ትምህርታችሁን ነው? ስራችሁን ነው? የፍቅር የቤተሰብ ህይወታችሁን ነው? የገንዘብ ህይወታችሁን ነው? መንፈሳዊ ህይወታችሁን ነው? የትኛውን ነው? የወሰናችሁትን ብትነግሩኝ በጣም ደስ ይለኛል። ምክንያቱም ከዚህ በኋላ ህይወታችንን እስከ መጨረሻው ልንቀይር ነው። የመጀመሪያው እርምጃ ምንድን ነው ብያችኋለሁ? መወሰን። እኔ ከዓመታት በፊት ተቀጥሬ የምሰራበት ቦታ ላይ ደስተኛ አልነበርኩም። በቃ ሁልጊዜ ስሄድ እየቆረቆረኝ ነው፣ እያመነታው ነው፣ እንደው ብቀር እያልኩ ነው የሚሄደው። 4 ሰዓት እደርሳለሁ፣ ፀሐይ ይመታኛል። ስራውን መስራት አልፈልግም። ምንም አይጥመኝም፣ አያስደስተኝም። የሚገርማችሁ እኛ መስሪያ ቤት ትልቅ ተከፋይ የሆኑ ሰዎችን አይቼ እንኳን ራሴን አላነቃቃም። ምንም አይጥመኝም። በቃ መስራት አልፈልግም። ግን እንዴት አድርጌ ላቁም? ቤተሰብ ጥሩ ስራ እኮ ነው የምትሰራው እንዴ፣ የምትቀየርበት እንዴ፣ የምታድግበት ቦታ ነው ይለኛል። ብዙ ሰዎች ይወዱታል። እኔ ግን በስራው ደስተኛ አይደለሁም። ማቆም እፈልጋለሁ። ሁልጊዜ ግን አመነታለሁ። መወሰን አልቻልኩም። የሆነ ቀን ግን ቁጭ ብዬ አሰብኩት። ምንድን ነው የምሆነው? እዚህ መስሪያ ቤት ለዓመታት ሲሰራ ቆይቶ እድሜው ሲደርስ አገባ፣ ልጆች ወለደ፣ በጣም በስነ ምግባሩ የተመሰገነ ነበር ተብዬ ታሪኬ እንዲነገር አልፈለኩም። ምክንያቱም ህልሜን ሳልኖር መሞት የለብኝም ብዬ ወሰንኩኝ። በቃ ማቆም አለብኝ አልኩኝ። መልቀቂያዬን አስገባሁ። ድርሽ አልልም አልኩኝ። ህልሜን መኖር ጀመርኩ። እውነት ነው ምላችሁ ደስተኛ ነኝ፣ ህልሜን እየኖርኩ ስለሆነ። ስልጠና እንደምንሰጥም ታውቃላችሁ። አመለካከት ላይ፣ በራስ መተማመን ላይ፣ ከፍርሃት እንድንወጣ፣ ወደ ራሳችን እንድናተኩር፣ በስራችን፣ በትምህርታችን፣ በኑሯችን፣ በፍቅር ግንኙነታችን ራሳችንን እንድንቀይር የሚያደርገን ስልጠና ነው። በዚህ ስልጠና የቤት ስራዎች አሉት፣ እንከታተላችኋለን። የትም ዓለም ላይ ብትኖሩ፣ አውሮፓ፣ አሜሪካ፣ አረቡ ዓለም፣ አፍሪካን ብትኖሩ፣ ስራም ላይ ብትገኙ ማታ ላይ ነው ስልጠናችን፣ ሮብና ቅዳሜ ከምሽቱ 3 ሰዓት ላይ። ስለዚህ ከእናንተ የሚጠበቀው Zoom የተባለውን application ስልካችሁ ላይ መጫን ነው። ከዛ በተጨማሪ በእነዚህ ስልክ ቁጥሮች በቴሌግራም ወይ በዋትሳፕ text አድርጋችሁልን ሙሉ መረጃውን እንልክላችኋለን። አብራችሁን ቆዩ። ድርሽ አልልም አልኩኝ። ህልሜን መኖር ጀመርኩ። እውነት ነው ምላችሁ ደስተኛ ነኝ፣ ህልሜን እየኖርኩ ስለሆነ። ይህን የምነግራችሁ የተለየ የህይወት ልምድ ወይም ረጅም ዓመት የቆየ ልምድ ኑሮኝ አይደለም። ግን የሰው ልጅ አንድ ውሳኔ ህይወቱን እንደምትቀይረው ለማሳየት ፈልጌ ነው። እኔን ደስተኛ ያደረገኝ አንድ ውሳኔ ነው። ያን ውሳኔ እንደወስን ያደረገኝ ግን ምንድን ነው የምሆነው የሚለውን አስቤ ነው።
የፍቅር ግንኙነቱን ማቋረጥ ከፈለግሽ ምንድን ነው መሆነው በይ። የዛሬ 5 ዓመት ይሄ የፍቅር ግንኙነት ወዴት ነው የሚሄደው በይ። አሁን የምሰራው ስራ ወዴት ያደርሰኛል በል። ነገን አስብ፣ መጨረሻህን አስብ። ታሪክህ ሲነበብ የህይወት ታሪክህ አሁን ባለህበት መንገድ ሄደህ ጫፉ ጋር ስትደርስ ነው የሚታይህ ወይስ ባለህበት መራመድ ነው? እሱን አስበው። ከዛ ግን ካላስደሰተ፣ ህይወት ላይ ትርጉም ካልሰጠ ቁረጠው፣ ወስን። መወሰን ማለት በህይወታችን ውስጥ የምንፈልገው ቦታ ለመድረስ አንድ እርምጃ መራመድ ነው። መወሰን የሚሰጥ ጥቅም ምን መሰለህ? ልክ ስትወስን በህይወትህ ውስጥ አንድ እቅድ ታወጣለህ፣ ትዘጋጃለህ፣ ለማሳካት ወደ ተግባር ትገባለህ። በቃ ልትሞክረው አይደለም፣ ልታሳካው ነው። ሙሉ ዋጋ ልትከፍል ነው የምትዘጋጀው። የውሳኔ ሰው ልትሆን ነዋ። አየህ፣ ባህሩ ጋር ቆመህ ስለ መሻገር ማሰብ በቂ አይደለም። ባህሩን ለመሻገር ወደ ተግባር መግባት አለብህ። ወደ ተግባር የምትገባው ስትወስን ብቻ ነው። የሰው ልጅ የሚቀይረው መረጃ አይደለም፣ አነቃቂ ንግግር አይደለም፣ ምክር አይደለም፣ ወደ ውስጡ የሚያስገባው እውነት ነው እንጂማ መካሪ መቻጣን። አየህ፣ መሬት ሁሉ አያበቅልም እኮ። የተዘራበትን የሚያበቅል መሬት አለ፣ የማያበቅልም አለ። በሕይወትህ የሰማኸውን ምርጥ ነገር ለመተግበር፣ ነገሮችን ለመቀየር መወሰን አለብህ። ስትወስን የዓላማ ሰው መሆን ቀላል ነው። Confidence ኡን ማምጣት ቀላል ነው። ከፍርሃት መውጣት በጣም ቀላል ነው። ወስነሃላ። እያመነታህ ከሆነ ሕይወት ከባድ ናት። ባህሩ ላይ ማፍጠጥ አያሻግርህም። መሻገር አለብኝ ብለህ ጀልባውን መቅዘፍ አለብህ። የሕይወትህን አቅጣጫ የሚወስነው አንድ ውሳኔ ሊሆን ይችላል። ከፈለክ መጨረሻውን አስበውና ወስን። Begin with the end in mind ይባላል። መጨረሻውን ካልወደድከው በቃ ወስን፣ ይቅርብኝ በል፣ መቀየር አለብኝ በል፣ ሕይወቴን ማስተካከል አለብኝ በል። መወሰን ደስ የሚለው ያንን ነገር ለማስተካከል ምንም ዋጋ ትከፍላለህ። በቃ ከዚህ በኋላ ሕይወቴን መቀየር አለብኝ ትላለህ። ማንም አይደለም የሚነግርህ፣ ራስህ ነህ የምትነግረው። እውነተኛ ለውጥ የሚመጣው ከራስ ብቻ ነው። ከራስህ የፈለቀ እውነት፣ ከራስህ የፈለቀ እውነተኛ ውሳኔ የፈለክበት ያደርስሃል፣ የፈለክበት ያስቀምጥሃል። ወዳጄ አስተውል። ትልቁን መርከብ የሚያሰምጠው ማዕበል ብቻ አይደለም። በትንሽ ቀዳዳ ውሃ መግባት ከጀመረ የጊዜ ጉዳይ ነው እንጂ መርከቡ መስመጡ አይቀርም። በየቀኑ በራስህ ላይ የምታስተላልፈው እያንዳንዱ ትናንሽ ውሳኔ ሕይወትህን እስከ መጨረሻው ሊያሳምረውም ሊያበላሸውም ይችላል። መቁረጥ አለብህ። ሕይወትህን የምትቀይረው ከወሰንክ ብቻ ነው። ከዛሬ ጀምሮ ማንም አያቆመኝም ማለት አለብህ። በዓለም ላይ በመጀመሪያ ቢዝነሳቸው ስኬታማ የሆኑ ጥቂት ሰዎች ናቸው። ትልቁን የቢዝነስ ዓለም እስኪገነቡ ድረስ በየቀኑ የተሳሳቱ ውሳኔዎችን ይወስኑና በጊዜ ሂደት ምርጥ ውሳኔዎች ላይ ጠቢብ ይሆናሉ። ሌላውን ተዉት፣ ከመጀመሪያው ፍቅረኛቸው ጋር እስከ መጨረሻው የሚዘልቁ ጥቂቶች ብቻ ናቸው። ስለዚህ ማወቅ ያለብን ካለፈ በኋላ ውሳኔያችን የተሳሳተ ቢሆን ሊቆጨን አይገባም። ምክንያቱም ምርጥ ውሳኔ እንድናውቅ አስተምሮን አልፏልና። ቆራጥ ለመሆን የሚያደፋፍርህ ሰው አያስፈልግህም። ግን የህይወትህን አቅጣጫ አንተ ታምንበታለህ ወይ? ካላመንክበት ወስንና ቁረጠው፣ ህይወትህን ቀይር። አንዳንድ ጊዜ የምንፈራው፣ በጣም የምንሰጋው ውሳኔ ልክ ባይሆንስ፣ ብሳሳትስ፣ በኋላ ቢቆጨኝስ፣ በኋላ ብጸጸትስ ብለን ነው። ግን ምርጥ ውሳኔዎች የሚገኙት ከተሳሳቱ ውሳኔዎቻችን ነው። ቆራጥ ሰው ቢሳሳት እንኳን ስህተቱን በሌላ ቆራጥ ውሳኔ ያስተካክለዋል። የሚያመነታ ሰው ግን የዛሬም 10 ዓመት ህይወቱ ላይ ብትመጣ ባለበት ነው ያለው፣ ባለበት ነው የሚራመደው። የሚቆርጥ የሚወስን ብቻ ነው ህይወቱን የሚቀይረው። ቤተሰቦች፣ ይሄ ቪዲዮ እንድትቆርጡ፣ የውሳኔ ሰው እንድትሆኑ እንደረዳችሁ አልጠራጠርም። ለቀጣዮቹ ቪዲዮዎች እንዲያዘጋጃችሁ ተብሎ ታስቦ የተሰራ ቪዲዮ ነው። ምክንያቱም በቀጣይ ስለ አመለካከት ነው የምናወራው። አመለካከታችንን ለመቀየር መጀመሪያ ቆራጥ መሆን አለብን። ቆራጥ ከሆነን ህይወት በጣም ቀላል ትሆናለች። ይሄን ቪዲዮ ስታዩ እናንተስ ምን ለመወሰን አሰባችሁ? ምን ለመቀየር ወሰናችሁ? Comment አድርጉልኝ፣ አነበዋለሁ። ቤተሰቦች፣ እስከ መጨረሻው አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ።